ሰላም ጤና ይስጥልኝ። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከአገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ለሰዓቱ ወደ አጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። የደሴና ኮምቦልቻ ህዝብ ምሽት ከ12 ሰዓት በኋላ ከቤት ባለመውጣት ይተባበረን ሲሉ አርበኛ በለጠ ሸጋው ተናገሩ። የአማራ ፋኖ በወሎ ቤተ አምሐራ በአምባሰል ሰንሰለታማ ተራራ በአስደናቂ ጀብዱ መፈጸሙን የአማራ ፋኖ በወሎ ቤተ አምሐራ ዘመቻ መምሪያ ኃላፊ አርበኛ በለጠ ሸጋው ተናግረዋል። አገዛዙ የፋኖን ጉባኤ ለመበተን በሆዱ በወደቀውና የአብይ አህመድ የግል ጀነራል በሆነው በሌተናል ጀነራል አሰፋ ቸኳል የሚመራው ሰሜን ምስራቅ እዝ በምድር 46ኛና 47ኛ ክፍለ ጦር በኩታ በር አቅጣጫ ከዚህ በፊት ከድምሰሳ የተረፉና ሚኒሻ፣ አድማ ብተናና ፖሊስ የተሟላላቸው 48ኛና 49ኛ ክፍለ ጦርን በማርይ በኩል በአየር ደግሞ ሚግና ዙ 23 አሳልፎ ቢመጣም የነቢዩ አሳምነው ጽጌ ልጆች በደቡብ ወሎ ዞን አምባሰል ሰንሰለታማ ተራሮች ድባቅ መተነዋል ሲል አርበኛ በለጠ ሸጋው ተናገረ። ይህ ውጊያ ትላንት ጧት የጀመረ ሲሆን አሁንም እንደቀጠለ ቢሆንም ሁለት ብሬን፣ ሁለት ስናይፐር እና ከ50 በላይ የተቆጠረ ክላሽንኮቭ መሳሪያ ከበርካታ ተተኳሽ ጋቢ ገቢ ሆኗል። ከ50 በላይ የብልጽግና ሰራዊት ተማርኳል። ቀሪው ደግሞ በአምባሰል ሰንሰለታማ ተራሮች ገደል የገባ ሲሆን ውጊያ ላይ ስንሆንን ይህ መረጃ ጥቂት ነውም ብለዋል። አገዛዙ ይህን ውጊያ ለመቀልበስ አምስት ድሮን እና ሁለት የጊዜ የሚግ ጥቃት በንጹሃን ላይ ፈጽሟል። በዚህ ጥቃት አንድ ቤተሰብ ስድስት ንጹሃን፣ አንዲት እናት ከነያዘለቻቸው ህፃን ሲገደሉ የ70 ዓመት አዛውንት ቆስለው በፋኖ የሕክምና ቡድን ሕክምና እየተደረገላቸው መሆኑን የአማራ ፋኖ በወሎ ቤተ አማራ ዘመቻ መምሪያ ኃላፊ አርበኛ በለጠ ሸጋው ተናግረዋል። ውጊያው አሁንም እንደቀጠለ ነው። የደሴና ኮምቦልቻ አካባቢው ማህበረሰብ ከወትሮ በተለየ ልዩ ጥንቃቄና በተለይ ከምሽቱ 12 ሰዓት ጀምሮ ልዩ ጥንቃቄ እንዲያደርግ አርበኛ በለጠ ሸጋው ጥሪ አቅርበዋል። የዓለም ጤና ድርጅት ኃላፊ በቢሊዮኖች የሚቆጠር የአሜሪካ መንግስት ድጋፍ በመቁረጥ የተነሳ ኤችአይቪ፣ ፖሊዮ፣ ኢምፖክስ እና የ bird flu ን ለመከላከል የሚከናወኑ ስራዎች መስተጓጎላቸውን ተናገሩ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የአሜሪካ ተራድኦ ድርጅት ዩኤስኤድ ወጪ በፍጹም አሳማኝ ምክንያት ሊቀርብበት በማይችል በማለት ለመዝጋት እርምጃ መውሰድ ጀምረዋል። ሆኖም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የትራምፕ አስተዳደር ሌሎች መፍትሄዎች እስኪገኙ ድረስ ድጋፍ ማድረጉ እንዲቀጥል ተማጽነዋል። በ50 ሀገራት የኤችአይቪ ሕክምናና ሌሎች አገልግሎቶች መቋረጣቸውንም ሮብ ጠዋት በሰጡት መግለጫ ተናግረዋል። ለመጀመሪያ ጊዜ በይፋ ዩኤስኤድን ድጋፍ ለመቋረጥ በጄኔቫ በተካሄደ ጋዜጣዊ መግለጫ ላይ የተናገሩት ዶክተር ቴድሮስ የአሜሪካ መንግስት እየወሰዳቸው ያሉት እርምጃዎች አሉ፣ እኛ ስጋት ውስጥ መክተት ብቻ ሳይሆን ዓለም አቀፍ ጤና ላይ ከፍተኛ ተጽዕኖ እያሳደሩ ነው ብለዋል። በተለይ የፕሬዚዳንቱ የአደጋ ጊዜ የኤድስ እርዳታ እቅድ PEPFAR በ50 ሀገራት የሚሰጣቸው የኤችአይቪ ሕክምና ምርመራና መከላከል አገልግሎቶች አቋርጧልም ብለዋል። ለነፍስ አድን አገልግሎት የሚደረገውም ድጋፍ እንዳይቋረጥ የተደረገው ተማጽኖ ፍሬ አለማፍራቱን ተናግረዋል። ዶክተር ቴድሮስ ክሊኒኮች ተዘግተዋል፣ የጤና ባለሙያዎች እረፍት እንዲወስዱም ተደርገዋል ብለዋል። የዓለም ጤና ባለሙያዎች የአሜሪካ መንግስት ድጋፍ በመቋረጡ ምክንያት በሽታዎች ሊስፋፉ እንደሚችሉ፣ ክትባቶች ለማጎልበት የሚከናወኑና በአዳዲስ ሕክምናዎች ላይ የሚደረጉ ምርመራዎች እንደሚስተጓጎሉ አስጠንቅቀዋል። ህወሓት ህጋዊ የፖለቲካ ፓርቲ ፈቃዱ ታገደ። የቦርድ ትዕዛዝ አክብሮ ካልተገኘ ከ3 ወር በኋላ እንደሚሰረዝ ተገልጿል። የምስረታ 50ኛ በዓሉን ለማክበር ቀናቶች የቀሩት የህዝባዊ ወያነ ሓርነት ትግራይ ህወሓት ፖለቲካዊ እንቅስቃሴ እንዳያደርግ ህጋዊ ፈቃዱ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ ከሰዓታት በፊት ይፋ ባደረገው መግለጫ አስታወቀ። ቦርዱ የህወሓትን ፓርቲ ፈቃድ የሰረዘው በልዩ ሁኔታ ተመዝግቦና የኢትዮጵያ ብሔራዊ ምርጫ ቦርድን ህግ፣ መመሪያና ውሳኔዎች አክብሮ መንቀሳቀስ ሲገባው በአዋጅ ቁጥር 1232 2016 አንቀጽ 3 11 ሀ እና አዋጁን ለማስፈጸም በወጣው መመሪያ አንቀጽ 16 6 ድንጋጌን ጥሷል በሚል ነው። ነገር ግን ህወሓት ለእቅዱ ምክንያት የሆነለት ጥሰት በማረም አዋጁን፣ መመሪያውንና የቦርዱን ውሳኔዎችና ትዕዛዝ በማክበር ፓርቲው ሊያደርግ የሚገባውን ጠቅላላ ጉባኤ ለማድረግ የሚያስችለውንም የጉባኤ ቅድመ ዝግጅት ስራዎች ለመስራት ለቦርዱ በጽሁፍ ሲያሳውቅና ቦርዱ ይህንኑ ሲያረጋግጥ በመመሪያው አንቀጽ 18(2) መሰረት እቅዱን እንደሚያነሳለት መሆኑን አስታውቋል። በዚህ ሳምንት መጀመሪያ ሰኞ የካቲት 3 2017 ዓ.ም ፖለቲከኛው አቶ ልደቱ አያሌው ወደ ሀገር ቤት እንዳይገቡ መከልከላቸውን ገልጸው ነበር። አቶ ልደቱ ከክልከላው በኋላ በሰጡት ቃል በአሜሪካ የሚገኘው የኢትዮጵያ ኤምባሲን አነጋግረው ልዩ ፈቃድ ካላገኙ መጓዝ እንደማይችሉ እንደተናገራቸው ገልጸዋል። አቶ ልደቱ ወደ ሀገር እንዳይመለሱ ከተከለከሉ በኋላ የሕዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ በውጭ የሚገኙ የመንግስት ተቃዋሚዎችን በቅርቡ በጸደቁ አዋጆች ለመቅጣት በሰፊው ዝግጅት እየተደረገ ይመስለኛል ሲሉ ተናግረዋል። የተቃዋሚው የአማራ ብሔራዊ ንቅናቄ አብን ተወካዩ ዶክተር ደሳለኝ ከጠቀሷቸው አዋጆች መካከል የኢሚግሬሽንና ዜግነት አገልግሎት አዋጅ ማሻሻያ አንዱ ነው። የምክር ቤት አባሉ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ ወደ ኢትዮጵያ የሚበሩ ማናቸውም አየር መንገዶች የተጓዦችን ስም ዝርዝር ከ3 ቀን በፊት ለኢሚግሬሽንና ዜግነት አገልግሎት የማሳወቅ ግዴታ ጥሎባቸዋልም ብለዋል። ዶክተር ደሳለኝ አክለውም ይህ ድንጋጌ ወደ አገር እንዳይገቡ የተከለከሉ ሰዎችን በአገር ውስጥ ኤርፖርቶች አቆይቶ ወደ መጡበት እንዲመለሱ ከማድረግ ባለፈ ከነመነሻቸው ወደ ኢትዮጵያ እንዳይበሩ መከልከልን እንደ ቀዳሚ እርምጃ እንደሚወስድ ስልጣን የሰጠ መሆኑን አስረድተዋል። ዶክተር ደሳለኝ የጠቀሱት የኢሚግሬሽንና ዜግነት አገልግሎት አዋጅ ማሻሻያ በሕዝብ ተወካዮች ምክር ቤት የጸደቀው ባለፈው ዓመት ሰኔ ወር ላይ ነው ብለዋል። ለ21 ዓመት በስራ ላይ የቆየውን ሕግ ያሻሻለው አዋጅ ካስተዋወቀቻቸው አዲስ ነገሮች መካከል አንደኛው የመንገደኛ ቅድመ ጉዞ መረጃና ምዝገባ ስርዓት ነው። የአጓጓዥ ኃላፊነትን የሚዘረዝረው የአዋጅ ድንጋጌ ማንኛውም አጓጓዥ መንገደኛን ወደ ሀገር ለማስገባት ወይም ሀገር ለማስወጣት ከማጓጓዙ ከ3 ሰዓት በፊት የመንገደኛውን ቅድመ ጉዞ መረጃና ስም ዝርዝር ለአገልግሎቱ ማሳወቅ ወይም መላክ አለበት ይላል። ከኢትዮጵያ የሚመጡ መንገደኞችን ያሳፈረ ማንኛውም የአየር ትራንስፖርት አጓጓዥም በተመሳሳይ የመንገደኞቹን ቅድመ ጉዞ መረጃና ስም ዝርዝር ከማጓጓዙ ከ3 ሰዓት በፊት ወደሚሄድበት ሀገር ማሳወቅ አለበት የሚል ድንጋጌ በአዋጁ ተካቷል። የአብይ አህመድ መራሹ የብልጽግናው ስርዓት ለዕድሜ ማራዘሚያነት ሲል ያቋቋመው የምክክር ኮሚሽን ብሎ የሚጠራውና የአገዛዙ ካድሬዎች ማህበረሰቡን በግዴታ ትሄዳለህ በማለት የተመቸውን እየመረጠ ለስብሰባ በሚል በወታደሮቹ እያስፈራራና እየደበደበ ከመርሃ ቤቴ ወደ አዲስ አበባ ይዟቸው ከሄዱት ውስጥ ከ20 በላይ የሚሆኑት በአማራ ፋኖ በሸዋ ናደው ክፍለ ጦር ተይዘው የተለያየ ምርመራ ከተደረገባቸው በኋላ የተሃድሶ ስልጠና ተሰጣቸው። በቁጥጥር ስር ውለው ከነበሩት ውስጥ ከተለያየ የማህበረሰብ ክፍል ማለትም ከሀገር ሽማግሌ፣ ከእድር ዳኛ፣ ከሃይማኖት አባቶችና ሌሎችም የተውጣጡ መሆናቸውን ገልጸው ያገዛዙ ኃይሎች በማፈስ መስራቾች ምንም አታመጡም በሚል ዛቻ በግዳጅ መሄዳቸውንም አስረድተዋል። በስሙ ሀገራዊ ምክክር ኮሚሽን ተብሎ የተሰየመውን ቡድን ራሱ አምባገነኑ የብልጽግናው ስርዓት ለወንበሩ ማቆያ ሲል የወለደው እንደሆነና የአማራን ሕዝብ ጥያቄ ለመመለስ ህልውናን ለማስጠበቅ በሚያስችል ቁመናም እንደሌለው አብራርተዋል። በማጠቃለያም የክፍለ ጦር ወታደራዊ ፖለቲካዊ አመራሮች የትግሉን አሁናዊ ሁኔታ፣ ቀጣይ ጉዞ እንዲሁም አሁን የሄዱበትን መንገድ በተሳሳተ ሁኔታ መሆኑን በማስረዳት አመክሮ በመስጠት እንዲሁም የተሃድሶ ስልጠና በመስጠት እንዲለቀቁ ተደርጓል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን ዘገባዎች እዚህ ላይ ቋጨን። Like፣ share፣ subscribe በማድረግ ለቻናላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።